ወጣት ጥላሁን ፍቃዱ በምዕራብ ጎጃም ዞን ሜጫ ወረዳ የእንጉቲ ቀበሌ ነዋሪ ነው። ከቤተሰቦቹ ጋር ከዘመናዊ የፍራፍሬ ምርት የተዋወቀው ጥላሁን ምርቱ የሚያስፈልገው ሳይንሳዊ አሰራርና የሚያስገኘው ጥቅም ቀድሞ ወደ ዘርፉ እንዲገባ እንዳደረገው ይናገራል።
በትንሽ መሬት ላይ ብዙ ምርት፣ የተሻለ ምርቱም ደግሞ ቅባት ያለው፣ ለገበያ ተፈላጊ የሆነ፣ አሁን የእኛን ዝርያ ለእኛ አካባቢ አርሶ አደር ዝርያውን እያራባን ነው ማለት ነው።
ከ10,000 በላይ የአካባቢውን ነዋሪዎች ተጠቃሚ የሚያደርገውን የቆጋ መስኖ ልማት ፕሮጀክትን መሰረት ያደረገው የአቮካዶ ልማት ለአካባቢው የዘመናዊ ግብርና ማሳያ ነው የሚለው ወጣቱ አርሶ አደር ከኋላ ቀር የግብርና አሰራር በመላቀቅ ሕይወታችንም የቀየረ ነው ይላል።
ዝም ብሎ በጥራጥሬ ምርት ቋሚ ተጨባጭ ያልሆነ ነገር ነው አሁን እስካሁን ሳመርት የነበረ። ቢያንስ አሁን ከ860 እግር ተክለናል፣ የእኔ ብቻ ማለት ነው። እና ቢያንስ 50 ኩንታል ኤክስፖርት አድርጋለሁ ብዬ አስቤያለሁ።
እንደ ጥላሁን ሁሉ አቮካዶ ልማትን የተቀላቀሉት አርሶ አደር አሰፋ ፈለቀ በጥቂት መሬት ውጤታማ የሚያደርገውን የፍራፍሬ ዘርፍ መምረጣቸው መደበኛ ምርትን የማይከለክል፣ በውስን ቦታ የሚለማና የገበያ ትስስር የማያሳስባቸው በመሆኑ ነው ይላሉ።
እነሱ ተሞክሮ አይቼ ነው አሁን የሞከርኋት። ያው አሁን 2 ቃዳ ላይ ብዙ ሰብል ለፊቱ አሁን 12 ቃዳ ከዛ በላይ ካዙት አሁን እኛ ዛሬ ሁለት ሶስት ቃዳ ያዝኖች መሬት እንበልጣቸዋለን። ድሮችና ካሁኑ ሲታያ 2 ቃዳ መሬት ላይ አሁን ጎጆአችን መርጠን ተለውጠን አሁን ያለን።
የቆጋ መስኖ ልማት ፕሮጀክት ስራ አስኪያጅ አቶ አብዮት ብሩ እንደሚሉት የቆጋ መስኖ ልማት ፕሮጀክት ከታለመለት ዓላማ ውጪ መደበኛ ሰብሎች በስፋት ይታዩ እንደነበር ገልጸው በቅርቡ የጀመሩትና የሀገር ውስጥና የውጭ ገበያን ያማከለ ውጤታማ የአቮካዶ ልማት አርሶ አደሮችን በዘመናዊ የግብርና አስተሳሰብና በገቢ ተጠቃሚ ያደረገ መሆኑን ይገልጻሉ።
ከመጀመሪያም ዝርያ መረጣ ተካሂዶ ነው ወደ ስራ ወደ አቮካዶ ልማቱ የተገባው። የትኛው ነው ለሀገር ውስጥም ለውጭ ገበያም የተሻለና shelf life ኡም የቆይታ ጊዜው የተሻለ የሚል ተመርጦ ነው ወደ ስራ የተገባውና በዚህ መሰረት አጠቃላይ በወረዳው ከቆጋው ከ command area ውም ውጭ ተጨምሮ ማለት ነው ወደ 100 ኩንታል አካባቢ ነው ከዚህ ከወረዳው እንግዲህ ኤክስፖርት እንዲደረግ የተደረገው ማለት ነው። በዚህ አመትም 200 ኩንታል ለውጭ ገበያ ማቅረብ መቻል አለብን በሚል ምርቱን በሁለት ዙር ለማሰባሰብ ነው የታሰበው።
ክልሉ ለአትክልትና ፍራፍሬ ያለውን አቅም አሟጦ በመጠቀም አርሶ አደሮችን በዘላቂነት ተጠቃሚ ለማድረግ እየሰራ መሆኑን የሚገልጹት የክልሉ ግብርና ቢሮ የአትክልትና ፍራፍሬ ባለሙያው አቶ አወቀ ዘላለም በዘርፉ ያሉ የበጀት፣ የምርምርና የትኩረት ማጣት ችግሮች ከተቀረፉ የተሻለ መስራት የሚቻልበት ዘርፍ ነው ይላሉ።
ቡናና ፍራፍሬን ለማስፋፋት ከችግኝ ጣቢያ ነው የሚጀመረው። የመንግስት ችግኝ ጣቢያዎች አሁን በሰው ኃይል በቋሚ የቅጥር ቢጠናከርልን እሱን እየጠየቅን ነው። ከዛ ውጭ የሚያስፈልገውን ነገር መስራት ይጠብቀናል።
ከ10 ሄክታር በላይ የሆነ የቤተሰቦቹና የራሱን ማሳ በአቮካዶ የሸፈነው ወጣት ጥላሁን ለዘርፉ የተሻለ ትኩረት እየተሰጠው እንደመሆኑ እስከ ማቀነባበር የደረሰ ህልም እንዳለው ይገልጻል።
ለወደፊቱም ይሄ ምርት ዘይትም ይሆናል፣ የተለያዩ ነገሮችን ብዙ በብዙ ነገር የሚውል ምርት ነው። የዚህ ምርት ፋብሪካ፣ ማቀነባበሪያ ፋብሪካ፣ እሱንም ደግሞ አሁን አቅም በማገኝ ሰዓት ሀሳብ አለኝ ማለት ነው።